በአዲስ አበባ ከተማ እየተከናወነ ያለው የኮሪደር ልማት መጪውን ትውልድ ታሳቢ ያደረገና ከተማዋን የብልጽግና ተምሳሌት ለማድረግ እየተገነባ መሆኑን ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ምክር ቤት ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማው እየተካሄዱ ያሉ የልማት ስራዎችን፣ በተለይ የኮሪደር ልማትን የ45 ቀናት አፈጻጸም የተመለከተ ሪፖርት ለጉባኤው አቅርበዋል። በዚህም መጪውን ትውልድ ታሳቢ ባደረገ መልኩ እየተከናወኑ ያሉ የኮሪደር ልማትና የመልሶ ማልማት ስራዎች ጥራትና ፍጥነትን ታሳቢ ባደረገ መልኩ እየተከናወኑ መሆኑን ተናግረዋል። የአዲስ አበባ ከተማ አስተዳደር በምርጫ ወቅት አዲስ አበባን እንደ ስሟ ውብ አበባ ለማድረግና ለነዋሪዎቿ ምቹ እንድትሆን ለመስራት ለሕዝቡ ቃል በገባው መሰረት አዳዲስ መሰረተ ልማቶችን አቅዶ በመስራትና ነባሮቹን በማደስ ሌት ተቀን እየሰራ እንደሆነ ከንቲባዋ ተናግረዋል። ከተማዋ ካለባት የመሰረተ ልማት እጥረትና የሕዝብ ቁጥር መጨመር ጋር ተያይዞ እንዲሁም ዘመናትን ያስቆጠሩ መሰረተ ልማቶችን ለማዘመን፣ ለማደስና የነዋሪዎቿን ፍትሐዊ ተጠቃሚነት ለማረጋገጥ የኮሪደር ልማት ማከናወን መጀመሩን ተናግረዋል። በዚህም የአዲስ አበባ የዓለም የዲፕሎማሲ መዲና፣ የአፍሪካ ዋና ከተማ፣ የኢትዮጵያ ዋና ከተማ፣ የኢኮኖሚና የማህበራዊ እንቅስቃሴ መናኸሪያነቷን የሚመጥን ስራ እየተሰራ መሆኑን አብራርተዋል። ከዚህ ውስጥም የኮሪደር ልማቱ ተጠቃሽ ነው ብለዋል። በአምስቱም የኮሪደር ልማት 5135 ቤቶች በማንሳት ቦታውን አጽድቶ ለልማት ዝግጁ ማድረግ የተቻለ መሆኑን ገልጸዋል። እስካሁን ከ80% በላይ የልማት ተነሺዎች ካሳ፣ ምትክ ቦታ፣ ምትክ ቤትና ምትክ መስሪያ ቦታ በመስጠት እንዲስተናገዱ ተደርጓል። በኮሪደር ልማትና በመልሶ ማልማት የሚነሱ የከተማችን ነዋሪዎችም የተሻለ መኖሪያ ቤት፣ ምትክ መሬት፣ ካሳ፣ የመስሪያ ቦታ፣ ሼዶች፣ የትራንስፖርት ወጪ፣ የሞራል ካሳ እንደተሰጣቸው ጠቅሰዋል። በተጨማሪም በቦታቸው በኮሪደር ልማቱ ጥናት መሰረት ማልማት ለሚችሉ መልሶ የማልማት መብት ተጠብቆላቸውና ለግል የመኖሪያ ቤት ተነሺዎች መኖሪያ ቤት እስከሚገነቡ የቤት ክራይ ወጪ ጭምር እንዲያገኙ በማድረግ የተተገበረ ነው። የኮሪደር ልማቱ 24 ሰዓት በመስራት በ3 ወራት ውስጥ ለማጠናቀቅ እየተሰራ መሆኑን ተናግረዋል። የኮሪደር ልማቱ አሁን ላይ ለ1485 ዜጎች ቋሚና ለ13784 ዜጎች ጊዜያዊ፣ በድምሩ ለ15269 ዜጎች የስራ እድል መፍጠሩን አስታውቀዋል። የኮሪደር ልማት ግንባታው ሲጠናቀቅ አሁን ከፈጠረው የስራ እድል 51% ከፍ ያለ ተጨማሪ የስራ እድል እንደሚፈጥርም ተናግረዋል። ይህ የልማት ስራ በትብብር፣ በቅንጅትና በመናበብ በፍጥነትና በጥራት እየተሰራ ሲሆን ይህም ለሀገሪቱ አዲስ የስራ ባህል ፈጥሯል ነው ያሉት። አዲስ አበባን የብልጽግና ተምሳሌት ለማድረግ ጠቅላይ ሚኒስትር ዶክተር አብይ አህመድ እየተሰራ ያለውን ስራ ከሀሳብ አመንጪነት እስከ ድጋፍ ክትትል ላደረጉት አስተዋጽኦ አመስግነዋል። በኮሪደር ልማቱ የሚገጥሙ ችግሮችና የተሳሳቱ መረጃዎችን በፍጥነት በማረምና ህብረተሰቡ እውነታውን ተረድቶ ልማቱን እንዲያግዝ የተሄደበት ርቀት የሚመሰገን ነው ብለዋል።